ሰላም፣ እሺ፣ አሁን የማሳያችሁ ብላታ Business Group website ላይ የእናንተ ምርት የሆነ ነገር እንዴት መሸጥ እንደምትችሉ ነው። መሸጥ እንደምትችሉ ብቻ ሳይሆን እንዴት አድርጋችሁ register እንደምታደርጉ ነው። ተከታተሉ። መጀመሪያ ወደ Google Chrome ትገባላችሁ። Search icon ነክታችሁ "sell on ብላታ" ብላችሁ search ታደርጋላችሁ። ከዛ እዚህ ጋር ብላታbusiness.com የሚል የመጀመሪያ website ያመጣላችኋል። እሱን ትነኩታላችሁ። ይህ officially የብላታ Business Group website ነው። የብላታ እቃዎች ብቻ ሳይሆን የሚሸጡት ደንበኞችን ገብተው እቃቸውን መሸጥ ይችላሉ ማለት ነው። Store ያላቸው ሰዎች ምርቶቻቸውን እዚህ ይሸጣሉ። ከዛ ለመመዝገብ ምን ታደርጋላችሁ? እዚህ ጋር ይህን ነገር my account የሚለውን እዚህ ጋር ትነካላችሁ። ከዛ register የሚለውን ትመርጣላችሁ። ይሄ normal customer ከሆናችሁ ሁለቱ ብቻ ነው የሚያስፈልጋችሁ፣ ግን ሻጭ ከሆናችሁ ደግሞ ሁለተኛውን አማራጭ ትመርጣላችሁ ማለት ነው። ለምሳሌ email example@gmail.com፣ password 10 digit ነው password ኣችሁ መሆን ያለበት። ከዛ የሙሉ ስማችሁ example እኔ ለ demo ስለማሳያችሁ ነው። Shop name ኣችሁ ማነው ሲላችሁ ለምሳሌ ሸጋ። ከዛ store ኣችን ላይ ምን ብለን ነው የ website link የምንሰጣችሁ የሚለውን መምረጥ ትችላላችሁ። እኔ ሸጋ ብያለሁ። ስልክ ቁጥር ሲላችሁ ደግሞ ውስጥ የራሳችሁን ትጽፋላችሁ ማለት ነው። ከዛ እዚህ ጋር ቅድመ ሁኔታዎች ስላሉ ገብታችሁ ማንበብ ትችላላችሁ። Accept ካደረጋችሁ በኋላ register ትሉታላችሁ። ከዛ እዚህ ጋር ምን ይላችኋል? አንዳንድ store ኣችሁ ላይ የባንክ ቁጥር፣ ምን ያህል product እንደሚሸጡ ምናምን ስለሚያስፈልጋችሁ ይህን setup ማድረግ አለባችሁ። ታስጀምሩታላችሁ። Let's go የሚለውን ትነኩታላችሁ። ከዛ store product per page 10 በቂ ነው። አድራሻችሁን ትጽፋላችሁ። ለምሳሌ አዲስ አበባ ጀሞ፣ እዚህ ጋር በአዲስ አበባ city ላይ እንጽፋለን። አዲስ አበባ፣ የሀገራችሁን ደግሞ ኢትዮጵያ፣ post zip code ኣችሁን ጽፋላችሁ። Store category uncategory ትመርጣላችሁ። ከዛ ኢሜይላችሁ store ኣችሁ ላይ እንዲታይላችሁ ከፈለጋችሁ show email address in store ትቀጥላላችሁ ማለት ነው። ከዛ ባንክ፣ your bank name ለምሳሌ example፣ ከዛ የባንክ የኢትዮጵያ ንግድ ባንክ account ቁጥራችሁ ጽፋላችሁ። የባንክ ስም Commercial Bank of Ethiopia። Address of your bank መዝለል ትችላላችሁ። SWIFT code ብቻ CBETETAA ይህን ከሞላችሁ በቂ ነው። የባንክ ስማችሁን፣ account number፣ የባንኩን ከየት ባንክ እንደሆነ እና CBETETAA። ከዛ ጨርሰናል ማለት ነው። ወደ store ኣችን እንሄዳለን። ይህ store ኣችን ነው። ምንም ብር አልሸጥንም፣ ያገኘነው የለም፣ page ኣችን እያየ ሰው የለም፣ እቃም አልታዘዘም ማለት አሁን ነው create ያደረግነው account ኡ። ከዛ እዚህ ጋር መተን ከቺን ሶስት button ትነኩና ይህ ሁሉ የእናንተ ነው። Setting ውስጥ ትገባላችሁ ያልጨረስነው ነገር ለመጨረስ። ከዛ የ store ኣችሁን banner add ታደርጋላችሁ። ቺን ለ sample ስለሆነ ዝም ብዬ እመርጣለሁ። ከዛ profile photo ራሱን በመርጠው። ከዛ ምን ይቀረናል?
ምንም አይቀረንም። በቃ update እንለዋለን። ከዛ 60% profile ጨርስን ማለት ነው። 60% በቂ ነው። አሁን ምንድነው ማሳያችሁ? አሁን product እንዴት add ማድረግ እንደምችል እዚህ ጋር ትነኩና product የሚለውን ትነካላችሁ። ከዛ product ምንም የለም ይላል። Add new product። ከዛ መጀመሪያ የሚያስፈልገን የ product ኣችን ፎቶ፣ ከዛ product ኡ name ላፕቶፕ ብንለው፣ ዋጋው ስንት ነው መሸጫው? መጀመሪያ ዋጋው 20,000 ብር ከሆነ እኛ ቀንሰን ደግሞ 19,995 ብር መሸጥ አለብን። እዚህ ጋር መጀመሪያ የጻፋችሁት ከፍተኛ ከሆነ ሁለተኛው ላይ የምትጽፉት ላይ ደግሞ ዝቅተኛ መጻፍ አለባችሁ ማለት ነው። እዚህ ጋር ደግሞ ለእናንተ ተብሎ የተዘጋጀ ብዙ category አለ። ለምሳሌ ላፕቶፕ የሚል category አለ። ላፕቶፕ መሸጥ ከሆነ እዛ ውስጥ አስገብቶላችሁ ከዛ brand ኡን የምን brand ነው፣ የ Apple brand ነው ማለት ትችላላችሁ። በቃ ጨረስን፣ add ታደርጉታላችሁ። ከዛ መታችሁ product ኣችሁ ማየት ትችላላችሁ ማለት ነው። አንድ product አለ። እዚህ ጋር product ኣችን አለ ማለት ነው። ከዛ ገብተን product ኣችን የት እንዳለ ማየት laptopbusiness.com/store/ሸጋ። ይሄ አሁን create ያደረግነው store ነው ማለት ነው። ያው እዚህ ጋር እንደምታዩት profile ኣችሁ፣ profile ፎቶአችሁ፣ background ፎቶ አለ። ስለ እናንተ የሚያስፈልግ ነገር ሁሉም እዚህ አለ። Product ኣችሁም እዚህ አለ ማለት ነው። ብዙ ነገር ማየት ትችላላችሁ። እንደምታዩት ነው። ሌላ ምን ቀረ ደግሞ? Account ኣችሁን አንድ customer ገብቶ follow ማድረግ ይችላል ማለት ነው። Account ኣችሁን follow ካደረጋችሁ follower ኣችሁን ማየት ትችላላችሁ። አንድ ምንም follower የላችሁ፣ follower በኋላ እቃችሁ የሚገዛ ሰውዬ follow እንዲያደርጋችሁ መጠየቅ ትችላላችሁ። በኋላ እሱ follow የሚያደርጋችሁ ከሆነ ደግሞ እቃችሁ ሰውዬ ጋር በቀላሉ ይደርሳል ማለት ነው። እና website ኡ ይህን ይመስላል። Order ካላችሁ እዚህ ጋር ማየት ትችላላችሁ። የ order የላችሁም። ሌላ ደግሞ order በቴሌግራም እንዲደርሳችሁ ማድረግ ትችላላችሁ። እንዴት ማድረግ እንደምትችሉ በ website ኣችን contact address ማናገር ትችላላችሁ። ቪዲዮ ይመስላል። አመሰግናለሁ።